ሰላም ቤተሰብ፣ ሰላም ለእናንተ ይሁን። CV ለማዘጋጀት እንዴት አድርጌ CV ላስገባ ብላችሁ ወይም ደግሞ በውጭ፣ በተለይ በውጭ ያላችሁ CV እንዴት ማዘጋጀት አለብኝ ብላችሁ ተጨንቃችሁ ታውቃላችሁ? Cover letter እንዴት መጻፍ አለብኝ ብላችሁ ተቸግራችሁ ታውቃላችሁ? ለመንግስትም ይሁን ለግል ድርጅቶች፣ ለመስሪያ ቤቶች እንዴት አድርጌ ማመልከቻ ላስገባ፣ ደብዳቤ ላስገባ፣ እንዴት አድርጌ ፎርም ልሙላ ብላችሁ ተቸግራችሁ ታውቃላችሁ? እንዴት ውስብስብ ያለ አንተ ተማሪ ከሆንክም እንዲሁም ተማሪ ከሆንሽም ውስብስብ ያለ የ maths ወይም ደግሞ ሌላ ፕሮጀክት መስራት ከብዷችሁ ይወቃል? የሚችል እንዴት content እናንተ content አንተ ራስህ አንቺ content creator እንዴት አድርጌ ነው፣ ከየት ጀምሬ እንዴት ላድርጌ ምን ልጻፍ ብላችሁ ተቸግራችኋል? እንግሊዘኛም ይሁን ወይም ሌላም ቋንቋ እንዴት አድርጌ ነው የምማረው ብላችሁ ተቸግራችኋል? እንግዲህ የ PhD ተማሪዎችም ሆናችሁ እንዲሁም የ master እንዲሁም ከዛ በታችን ብትሆኑ ማንኛችሁንም ሊጠቅማችሁ የሚችል መረጃ እዚህ እጅ አለ፣ ተከታተሉ። ይህ ሁሉ መረጃ እያንዳንዱን ነገር ጭንቀታችንን ሊያቀልልን የሚችል፣ እጅግ የተወሳሰበውን ነገር ቀለል አድርጎ ሊሰራልን የሚችል፣ እነዚህ ሁሉ ጥያቄዎች መልስ የሚሆን በቀላሉና በፍጥነት በሚመች መልኩ ሊሰራላችሁ የሚችል፣ ሰው መጠየቅ እንዲህ እባክህ ማን ይስራልኝ ብሎ ሰው መጨነቅ፣ ሰው መጠየቅ ምን ማለት ቀረ። በአጭር ማንኛችንም ብንሆን እያንዳንዳችን ልንጠቀምበት የምንችል ህይወትን በጣም ቀላል የሚያደርግ እና ወሳኝ artificial intelligence ወይም ደግሞ የሰው ሰራሽ፣ በአማርኛችን ሰው ሰራሽ ክህሎት የምንለውን አለ። ይህን ሰው ሰራሽ ክህሎት ወይም AI artificial intelligence እንዴት ነው የሚሰራው፣ እንዴት እንጠቀምበታለን የሚለውን ነገር እያንዳንዷን ነገር step by step
በፈናይቲ ዩቲዩብ አሳያችኋለሁ።
ተከተሉኝ።
እስካሁን ያወራኋቸውን ነገሮች የሚሰራልን፣ ስራችንን የሚያቀሉልን በርካታ AI አሉ። ያው ብዙዎቻችን እንደምናውቀው ለምሳሌ ChatGPT የሚባለው፣ DeepSeek የሚባል፣ እንደገና ደግሞ Google Studio፣ Gemini AI፣ ሌሎች በጣም እጅግ በርካታ አሉ። ከነዚህ ውስጥ አንዱን እንደ ምሳሌ እናያለን። ተከተሉኝ። እሱም ምንድነው? ይሄንን Google Chrome ን እንከፍታለን። ስራችንን እንግዲህ እንዴት እንደሚያቀልልን ነው የምናየው። ከዛ ChatGPT ብለን እንጻፍ። Chat ከዚህ ጋር መጥቷል። አሁን ይሄን እንደዚህ ካደረግን በኋላ ይሄ ነው እንግዲህ ዋናው የራሱ ገጽ ነው። ይሄን እዚህ ጋር click እናደርጋለን። እዚህ ጋር click ስናደርግ እንደዚህ አማራጮችን ያመጣልናል። ይሄን try እንለዋለን። እዚህ ጋር እንገባለን። ይሄን እንደዚህ ስንገባ አሁን የፈለግነው የምንጽፍበት ነገር ያመጣልናል። ከዛ በፊት ግን login በሉ ይላል። ለጊዜው ያው login ካልን ሙሉ access ሙሉን እድል ይሰጠናል። ነገር ግን እኔ ለጊዜው stay log out ብዬ እገባለሁ ለጊዜው እዚህ ጋር ማለት ነው። እና አሁን እንደዚህ ካደረግን በኋላ በዚህ አሁን እዚህ ጋር እንደምናየው እዚህ ላይ የሆነ ነገር search ማድረግ ከፈለግን ልክ እንደ እዚህ በፊት እንደምንጠቀመው እንደ ጉግል የሆነ ነገር መፈለግ search ማድረግ ወይም ደግሞ መፈለግ ካስፈለገን ይሄንን እዚህ ጋር ይሄን click እናደርጋለን። ከዛ የሆነ ነገር ጽፈን ይሄን click በማድረግ እንትን እናደርጋለን ማለት ነው። ይኸው እንግዲህ እዚህ ጋር እንደምታዩት data analyze አለ። ሌላ brainstorming፣ summarize፣ የጻፍናቸውን summarize ማድረግ ምናምን ብዙ ነገሮች አሉ። እንደ ኮድ ከፈለግን ያው more ብለንም እዚህ ጋር ስናየው ያው እንደምታዩት ብዙ አማራጮች አሉ። ለተማሪዎች ለመምህራኖች የሚጠቅሙ እነዚህ ጋር አሉ። እነሱን እያንዳንዱን ያው በዝርዝር የተወሰነ ነገር ካሳያችሁ በኋላ እናንተ በዝርዝር ትሄዱበታላችሁ። ለምሳሌ ሎጎ ለመስራት ወይም ደግሞ 2D፣ ለምሳሌ 2D የሚባለውን እንትን በ 3D ለመስራት ምናምን የተለያዩ ነገሮች እንደዚህ ከ picture ጋር የተያያዘ ከፈለግን ደግሞ ይህን click ስናደርገው እነዚህ አማራጮች ይመጡልናል። Image ከሆነ image፣ document ከሆነ እናስገባለታለን። ከዛ የምንፈልገው እናዘዋለን። አሁን ለጊዜው እኔ የፈለግኩት የሆነ የኔ የተወሰነ ከኔ የኔን ሰጠውና አንድ የትምህርት ደረጃ ያገኘሁትን ነገር ሰጠውና CV አዘጋጅልኝ ይለዋል ማለት ነው። ስለዚህ አሁን CV አዘጋጅልኝ ብዬ ልጠይቀው ነው።
እንዴት እንደሚያዘጋጅልኝ በቅጽበት በአጭር ጊዜ ውስጥ እንዴት እንደሚያዘጋጅልን እንግዲህ አብረን እናያለን። ይኸው አሁን እኔ ይኸው እዚህ ጋር እንደዚህ ሰጥቼዋለሁ እና ምንድን ነው ያልኩት እኔ "My name is ፈናይቲ" ያልኩት። ከዛ "My hobbies are reading books and visiting nature" የተወሰነ introduction የኔን ነገር ነው የሰጠሁት እና "I studied high school at XY ከሚባል ኮሌጅ በ1999 እንደዚህ ተምሬያለሁ አልኩኝ። እንደገና ደግሞ "I have BA degree in economics from Victoria University" ወይም ደግሞ የሆነ አንድ ማን ዩኒቨርሲቲ ልበለው፣ ለምሳሌ AB University አልኩት። AB University ላይ በ2020 ነው እንግዲህ ያገኘሁት ዲግሪዬን እና እዛ በኋላ ከተመረኩ በኋላ ደግሞ ለ3 ዓመት የስራ ልምድ አለኝ ያልኩት እና እንግዲህ አሁን የ project manager በመሆን ነው ልምድ አለኝ ያልኩት። ስለዚህ "Please write CV for me" ነው ያልኩት እና CV አዘጋጅልኝ፣ ይህንን መሰረት ይህንን የሰጠውን ግብዓት ተጠቅመህ CV አዘጋጅልኝ እባክህ አልኩት ማለት ነው። አሁን እንግዲህ እንዴት እንደሚሰራልን ተመልከቱ። ምንም ሌላ ሰው መጠየቅ አይገባንም። ሌላ ሰው ማስቸገር ወይም ምን ማለት እኛ እንዴት አድርገን እንስራው ብለን መጨነቅ የለብንም። በፍጥነት ይኸው በአንዴ ሰርቶ ጨረሰልኝ ማለት ነው። ይኸው እየጻፈ ነው። አሁን ይጨርሰዋል። በቃ ይኸው ጨረሰ። በቃ ምን አለኝ? ምንድነው የሚጠበቅብኝ አሁን ከዚህ ጀምሮ እዚህ ጀምሮ እስከዚህ ይህን አሁን የጠየቅኩትን ጥያቄ የሚመለከት ነው። በቃ ምን አለ? ፈናይቴ የእኔ ስም ነው፣ ስሜ ነው ብዬ ነግሬዋለሁ። ከዛ በኋላ your address ይላል። Address ኤን እዚህ ጋር መምራት እንደ optional አማራጭ ነው ብሏል። ከፈለኩ እዚህ ጋር address ኤን መሙላት፣ ከዛ ቀጥሎ ስልክ ሙላለ፣ ከዛ ኢሜይል እዚህ ጋር ትጻፍ ይላል። በቃ ከዛ በኋላ ያው LinkedIn እንትን portfolio ያለ ይህንን ነገር እንደ option እንደ አማራጭ ነው። ከዛ በኋላ professional summary ያለና እዚህ ጋር ጻፈልኝ። Dedicated and results oriented project manager within 3 years of experience overseeing project from initiation to completion ይላል and adept to according across function teams and managing budgets and timelines and ensuring successful project delivery ይላል። Holds a BA in economics and strong interest in strategic planning and organizational development ይላል። Passionate about continuous learning with personal love for reading and connecting with nature ይላል። አሁን ይህን summarize አድርጎ የ professional ሁኔታ ይህንን አስቀመጠ። ከዛ ቀጥሎ ደግሞ professional experience የስራ ልምዴን ደግሞ ከዚህ ጀምሮ የተመረኩ በ2022 ነው ስላልኩት ማን በ2020 ያልኩት እና በቃ ለ3 ዓመት ነው የሰራው ብዬ ስላልኩኝ ያን calculate አድርጎ ከ2022 እስከ present እስካሁን ብሎ አስቀመጠ። ወይም ደግሞ የራሳችን መተካት እንችላለን እዚህ ላይ። በቃ ከዛ በኋላ ይኸው በዚህ በዚህ blah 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 ብሎ በቃ ልክ እነሱ በሚፈልጉት መልኩ አስቀምጦልኛል ማለት ነው። አሁን ከዚህ ደግሞ education ይላል፣ የትምህርት ሁኔታ Bachelor of Arts in Economics ይልና ABA University graduated በ2020 የተመረቀው ብሎ አስቀምጧል። High school ደግሞ XY ከሚባል ኮሌጅ በ1999 graduated አድርጓል ብሎ አስቀመጠልኝ። Skill የተለየ ችሎታ ደግሞ ምንድነው? እነዚህ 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 ብሎ project management፣ strategic planning፣ risk management፣ budget management፣ time coordination፣ communication and reporting፣ MS Office፣ project management ምናምን ብሎ አስቀመጠልኝ። Hobbies interest ፍላጎቴ ደግሞ መጽሐፍ ማንበብ እንደዚህ እንደዚህ የመሳሰሉ reading books on economics፣ personal development and fiction and exploring nature and hiking ይላል። በቃ እንደዚህ አድርጎ በቃ ይህንን በአንዴ ጽፎ ጨረሰልኝ ማለት ነው። እንግዲህ አይገርምም? አሁን ከዚህ በኋላ ቀጥለን ደግሞ የምናየው ማንን ነው ማለት ነው። አሁን ደግሞ እንትን ጻፍልኝ እንለዋለን። አሁን ደግሞ በዚህ መረጃ መሰረት cover letter ጻፍልኝ እንለዋለን። ምንም ሳንጨነቅ ማለት ነው። Cover letter ጻፍልኝ ልለው ነው እንግዲህ። አሁን እሱንም እንዴት እንደሚሰራ ተመልከቱ። አሁን ያው የሰጠሁት ግብአት ተመሳሳይ ነው። ያው ተመሳሳይ ምክንያቱም አሁን ስራ ልቀጠር apply ለማድረግ ነው እያሰብኩ ያለሁት ማለት ነው። ስለዚህ cover letter እያልኩት ነው ማለት ነው። Cover letter አሁን cover letter እንግዲህ እንዴት እንደሚሰራልኝ ተመልከቱ። ይኸው መጻፍ ጀመረ። ይኸው ያው እንደተለመደው address ኤ ምናምን እሞላለሁ። በቃ ያው curriculum፣ I mean እንትኑን መጀመሪያ እንትን አስቀደመልኝ። መጀመሪያ curriculum vitae ን አስቀመጠ ወይም CV ን እንደዚህ ያደረገ። በዚህን ከጨረሰ በኋላ ከዛው ቀጠለና ማን አደረገ? Cover letter አለ። Cover letter for CBA company or CBA ለሆነ ለዛ ለምንጽፈው company ብሎ ያው የኔ መሰለ cover letter አዘጋጀልኝ ማለት ነው። አሁን ደግሞ የፊት ይህንን እስኪ እንግዲህ ይኸው ምን እንደሚመስል ተመልከቱ። ይኸው አሁን ደግሞ ምን ጠይቀው ነው እንግዲህ ይህን ሁሉ እኛ ራሳችን ቢሆን ምን ያህል ጊዜ ሊወስድብን እንደሚችል መገመት አያዳግትም። በዛ ላይ ምን ያህል እርግጠኞች ነን። ይሄ ግን perfect የሆነ እንግሊዝኛ ነው የሚጠቀመው። በተለይ ለእኛ second language ወይም ሁለተኛ ቋንቋ፣ እንግሊዝኛ ሁለተኛ ቋንቋችን ለሆነ ሰዎች፣ ለምንቸገር ሰዎች በቃ በቀላሉ ይህን ራሱን በመጠየቅ ሙሉ ነገር የተሟላ በራሳቸው በእነሱ በሚገባቸው መልኩ ያዘጋጅልናል ማለት ነው። ሌላው ደግሞ በሶስተኛ ደረጃ application letter፣ አሁን application letter ጻፍልኝ አልኩት። እንግዲህ በዚህ መረጃ መሰረት application letter ጻፍልኝ ልበለው እና ደግሞ እሱን እንዴት እንደሚጽፈው እናያለን። አሁን እዚህ ጋር application letter ጻፍልኝ ብየዋለሁ እና እንግዲህ ምን እንደሚያደርግ ደግሞ እንይ። አሁን እየጻፈ ነው። የመጀመሪያ CV ውን ጻፈ። አብሮ እንደሚያያዙ ስለሚያውቅ CV ጻፈልኝ። ከዛ በኋላ ይህን CV እንደዚህ ከጻፈልኝ በኋላ application letter እንደዚህ ደግሞ አዘጋጀልኝ። ይኸው application letter ይኸው ይህን ይመስላል። እና ይሄን አሁን የዚህ የነጭ በዚህ በአደጉት ሀገሮች ሊጠቀሙት የሚችሉ፣ በእኛም ራሱ እንደዚህ ለምሳሌ እንደ NGO፣ non governmental organization ምናምን አንዳንድ ድርጅቶች እንደዚህ አይነት ነገሮችን በእንግሊዝኛ ምናምን ሊጠይቁ ይችላሉ። ለእነሱ ለማዘጋጀት እንደገና ደግሞ በየትኛውም ሀገር ብንሆን በቃ ይህ በነገራችን ላይ እኔ በእንግሊዝኛ አስቀመጥኩት እንጂ በሌሎችም ለምሳሌ በቻይንኛም ሊሆን ይችላል፣ ወይም ደግሞ በአረብኛ ሊሆን ይችላል፣ ወይም በተለያዩ በሌሎች ቋንቋዎች በማንኛውም በቃ አሉ በሚባሉ ቋንቋዎች ብንጽፍለት እንደዚህ ስጠን ባልነው መሰረት ለዛ አገር ላለንበት፣ ለምሳሌ ቻይና ከሆነ ለቻይና የቻይና መንግስትና ድርጅቶች በሚያውቁትና በሚገባቸው መልኩ አዘጋጅቶ በዚህ መልኩ አዘጋጅቶ ያቀርብልናል። ወይም ደግሞ አሜሪካ ከሆነ ለምሳሌ የአሜሪካ ድርጅቶች በሚያውቁት እና በሚገባቸው መልኩ በዚህ መልኩ አዘጋጅቶ አሳምሮ በአንዴ በሰከንድ ወይም በደቂቃዎች ውስጥ ጠቅላሎ ያዘጋጅልናል ማለት ነው። ይሄ ብቻ አይደለም። አሁን ይሄ እንግዲህ እነዚህን እንደ ምሳሌ ያቀረብኩላችሁ እንጂ፣ እነዚህን ነገሮች እንደ ምሳሌ ያቀረብኩላችሁ እንጂ እሱ የሚሰራው ብዙ ነገር ነው። ለምሳሌ ለ immigration process፣ ለ process ምናምን እንትን ልንል እንችላለን። ወይም ደግሞ ለኤምባሲዎች ኢትዮጵያም ሌላም የትኛውም ሀገር ሊሆን ይችላል። በቃ ለድርጅቶች ራሱ ሰው መጻፍ፣ ሰው መጣ ጻፉልን ምናምን ምናምን እንዴት አድርጌ ልጻፍ ብለን ሳንጨነቅና ሰዎችን ሳንጠይቅ እንደዚህ በቀላሉ አጽፈን የፈለግነውን ነገር እንትን ልንል እንችላለን ማለት ነው። ከዛ ውጭ ደግሞ እንደዚሁ እነዚህ AI ዎች አሁን ቋንቋ ለምሳሌ ብዙ እንቸገራለን። ትምህርት ቤት ሂደን ለምሳሌ ቋንቋ ያው ሁላችን እንደምናውቀው አራት ክህሎቶች ነው። አንድ ሰው ቋንቋ አወቀ ስንል አራቱን ክህሎቶች ማወቅ መቻል አለበት። ማንበብ፣ መጻፍ፣ ማንበብ እና መጻፍ እንዲሁም ማዳመጥና መናገር። እነዚህ ነገሮች በአብዛኛው አሁን ለምሳሌ ብዙዎቻችን accent እንቸገራለን። ለምሳሌ የአነጋገር ዘዬውን እንቸገራለን ምናምን እና በአጠቃላይ ይሄ ሙሉ በተሟላ ትምህርት ቤት እንኳን ራሱ በተሟላ ለምሳሌ መጽሐፍ ማንበብ ምናምን ልንማር እንችላለን፣ ግን በተሟላ መልኩ ለማግኘት እንቸገራለን እኒህን አራት ክህሎቶች። አሁን ይህን እኛ ከፈለግን እነዚህን ነገሮች እነዚህን AI ዎችን በመጠቀም ሙሉ ለሙሉ ከእነሱ ጋር conversation የእነሱ ጋር ንግግር በማድረግ እነሱ እያረሙን ራሱ እያስተካከለን መሄድ እንችላለን። ምናልባት አስፈላጊ ከሆነ ደግሞ እሱን እንዴት እያደረግኩ እነሱ ጋር እንትን እያደረግኩ፣ አሁን ለምሳሌ ከዚህ ጋር ይኸው እንደምታዩት ከዚህ ጋር use voice ይላል። ያንን በመጠቀም እንዴት አድርጌ ነው ቋንቋውን እነሱ ጋር ስነጋገር እሱ ራሱ እያስተማረኝ መቀጠል እችላለሁ ማለት ነው።
እና በሰፊው ምናልባት ይሄን ከዚህ የእናንተን ግብረ መልስ ወይም ደግሞ የእናንተን አስተያየት አይቼ ይቀጥልልን ሌላው ከሚል ካለ ደግሞ ያንን አብረን በቀጣይ እናያለን። እንግዲህ ለዛሬው በዚህ ይብቃን። አመሰግናለሁ።